በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ማሊክ ኢብኑ ሲናን ረዲየላሁ ዐንሁ ኢስላምን የተቀበለው ከዓቀባ ቃል ኪዳን በኋላ ነው። ሙስሊሞች በመጀመሪያዎቹ የኢስላም ዘመናት የሚሰግዱት ወደ ኢየሩሳሌም አቅጣጫ ፊታቸውን አዙረው ነበር። ይህ የተቀየረውና ቂብላቸውን ወደ ካዕባ አዙረው እንዲሰግዱ የታዘዙት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ከ18 ወራት በኋላ ነው። ማሊክ ኢብኑ ሲናን እንደተናገረው የቂብላ ለውጥ የተደረገው በሻዕባን ወር መካከል ላይ ከሂጅራ በኋላ በ18ኛው ወር ላይ ነው። ከዚያ በፊት ነቢዩ ዓለይሂ ሰላቱ ወሰላም ወደ ካዕባ ፊታቸውን አዙረው መስገድ እየፈለጉ ሆኖም ግን ወደ ኢየሩሳሌም ዙረው ነበር የሚሰግዱት። አልበራ ኢብኑ ዓዚብ ረዲየላሁ ዐንሁ እንደተናገረው ነቢዩ ዓለይሂ ሰላቱ ወሰላም ለ16 ወይም 17 ወራት ያክል ወደ ኢየሩሳሌም ዙረው ሰግዷል። በእነዚያ ወራት ወደ ካዕባ ዙረው መስገድን በጣም ይፈልጉ ስለነበር አላህ ስብሓነሁ ወተዓላ የሚከተለውን የቁርአን አንቀጽ አውርዷል። አዑዙ ቢላሂ ሚነ ሸይጣን ረጂም።
قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام.
የፊትህን ወደ ሰማይ መገለባበጥ በርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ካዕባ አቅጣጫ አዙር። ሱረቱል በቀራ አንቀጽ 144። ከዚያ በኋላ ወደ ካዕባ ዙረው መስገድ ጀመሩ። ማሊክ ኢብኑ ሲናን እንዲህ ይላል፣ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ወደ ካዕባ ዙረው መስገድ ሲጀምሩ አይሁዳውያን ተጨንቀው እንዲህ አሉ፣ ከዚህ በፊት ወደ ኢየሩሳሌም ዞረው ሲሰግዱ የነበሩት ሰዎች ዕጣ ምን ሊሆን ነው? ማሊክ ኢብኑ ሲናን፣ ቢሽር ኢብኑል በራ እና የተወሰኑ ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄዱና እንዲህ አሏቸው፣ የአላህ መልእክተኛ፣ አልበራ ኢብኑ መሩር፣ አስዓድ ኢብኑ ዙራራህና ዑስማን ኢብኑ መዝዑንን የመሰሉ ወንድሞቻችን የቂብላ አቅጣጫ ሳይዞር በፊት ወደ ኢየሩሳሌም አቅጣጫ ሲሰግዱ ሞተዋል። የእነርሱ ዕጣ ምን ሊሆን ነው? አላህ ይህንን አስመልክቶ የሚከተለውን የቁርአን አንቀጽ አወረደ።
وما كان الله ليضيع إيمانكم إن الله بالناس لرؤوف رحيم.
አላህም እምነታችሁን ወይም ስግደታችሁን የሚያጠፋ አይደለም፣ አላህ ለሰዎች በጣም ሩህሩህ አዛኝ ነውና። ሱረቱል በቀራ አንቀጽ 143። ኡሑድ ጦርነት ከመካሄዱ በፊት ነቢዩ ዓለይሂ ሰላቱ ወሰላም የጦር አማካሪዎቻቸውን ከጦሩ በኋላ በጉዳዩ ዙሪያ ምን አይነት ስልት መከተል እንደሚኖርባቸው አወያዩአቸው። እንዲሁም ስላዩት አስፈሪ ህልምም ነገሯቸው። በአላህ ይህን ህልም አይቻለሁ። አላህ ህልሜን እዝነት የተሞላበት እንዲያደርግልኝ እለምነዋለሁ። በህልሜ ላሞች ሲታረዱ አየሁ። የሰይፌ ጫፍም ተሰብሮ አየሁ። እንዲሁም እጄን በብረት ጥሩሬ ውስጥ ሳስገባም አየሁ አሉ። ሰዎቹም የአላህ መልእክተኛ ሆይ ይህንን ህልሞን እንዴት ፈቱት? በማለት ጠየቋቸው። እርሳቸውም የላሞቹ መታረድ ተከታዮቻቸው በጦርነቱ እንደሚገደሉ የሚያሳይ እንደሆነ፣ የሰይፋቸው ጫፍ መሰበር ከቤተሰባቸው ውስጥ የሆነ ዋና ሰው እንደሚሰዋና እጃቸውን ጥሩራቸው ውስጥ ማስገባታቸው ደግሞ መዲና ከተማቸው ምንም ችግር እንደማያጋጥማት ተናገሩ። ይህን ካሉ በኋላ ተከታዮቻቸው መዲናን ሳይለቁ እዚያው ውስጥ በመመሸግ ጠላቶቻቸውን እንዲጠባበቁ ሐሳብ አቀረቡላቸው። እርሳቸው ያሰቡት በገላጣ ሜዳ ላይ ከጠላት ጋር የሚጋጠሙ ከሆነ ሙስሊሞች የጠላትን ኃይል ላይቋቋሙት ይችላሉ። ሆኖም ግን መዲና ከተማ ላይ ውጊያው የሚካሄድ ከሆነ ሙስሊሞች በጠባቦቹ መንገዶቿ እንደ ልብ እየተዘዋወሩ ጠላታቸውን መፈናፈኛ እንደሚያሳጡትና ሙስሊም ሴቶችም ከቤታቸው ጣሪያ ላይ ሆነው እንደሚያግዟቸው ነበር። ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል የመናፍቃኑን ዋና አለቃ ማለት ነው፣ ይህንን የነቢዩን ዓለይሂ ሰላቱ ወሰላም ሐሳብ ደገፈ። ሆኖም ግን በበድር ጦርነት የመካፈል ዕድል ያላጋጠማቸው የተወሰኑ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ከመዲና ውጭ እንዲወጡና ጠላትን እንዲገጥሙ ግፊት አሳደሩባቸው። ማሊክ ኢብኑ ሲናን፣ ሐምዛ ኢብኑ ዓብዱልሙጠሊብና አኑዕማን ኢብኑ ማሊክ እንዲህ አሉ። የአላህ መልእክተኛ ሆይ፣ ይህን ቀን ለረዥም ጊዜ ስንጠብቀው ነበር። ይህን ቀን አላህ ቶሎ እንዲያቀርበውም ስንለምነው ቆይተናል። ለአላህ ምስጋና ይገባውና አሁን የውጊያው ሰዓት ተቃርቧል። ስለሆነም ከመዲና ወጥተን በመሄድ ጠላቶቻችንን መግጠም አለብን። ይህን ስናደርግ እንዳልፈራናቸውና ከእነርሱ ጋር ለመዋጋት እንደምንፈልግ እንዲያውቁ ማድረግ እንችላለን። ማሊክ ብኑ ሲናን ረዲየላሁ ዐንሁ እንዲህ አለ፣ የአላህ መልእክተኛ፣ ከሁለት ጥሩ ነገሮች አንዱን አናጣም። ወይ አላህ ድልን ያጎናጽፈናል፣ ካልሆነም ደግሞ የሸሂድነትን ማዕረግ ይለግሰናል። ከሁለቱ የትኛውም ቢከሰት ግድ የለንም፣ ሁለቱም ለኛ መልካም ናቸውና። ሐምዛ ኢብኑ ዓብዱልሙጠሊብ፣ አቡ ሰዒድ ኢብኑ ኸይሰማ፣ አኑዕማን ኢብኑ ማሊክና አነስ ኢብኑ ቀታዳ ጠላት ያለበት ድረስ ሄደው መጋጠም እንዲችሉ ጎተጎቱ። በዚህ ጊዜ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ትሸነፋላችሁ ብዬ እሰጋለሁ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ተዋጊዎቻቸው ቆራጦችና ሐቀኞች ሆነው እንዲዋጉ ምክር ለገሷቸው። ጽናትን ተላብሰው እስከ ተዋጉ ድረስ ድል ማድረጋቸው እንደማይቀርም ነገሯቸው። ጠላትን ከመዲና ውጭ ሄደው ለመግጠም በመቻላቸው ብዙ ሰዎች ተደሰቱ። ከዚያም በአቡበክርና በዑመር ረዲየላሁ ዐንሁ ታጅበው ወደ ቤታቸው ከገቡ በኋላ የጦር ልብሳቸውን በእነርሱ እርዳታ በመልበስ ትጥቃቸውንም አደራጁ። ተከታዮቻቸው ከውጭ ሆነው ትዕግስት በማጣት ይጠባበቋቸዋል። ሰዓድ ኢብኑ ሙዓዝና ኡሰይድ ኢብኑ ሑደይር ግን ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ላይ ጫና በመፍጠራቸው እየወቀሷቸው ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመዲና ውጭ እንዲዋጉ እያስገደዳችኋቸው ነው በማለት ተናገሩ። በሁለቱ ሰዎች ንግግር የተደናገጡት ሙስሊሞች ከዚህ በኋላ ሁሉንም ነገር ለነቢዩ ዓለይሂ ሰላቱ ወሰላም እንደሚተውና የእርሳቸውን ትዕዛዝ ብቻ እንደሚቀበሉ በመግለጽ መጸጸታቸውን አሳዩ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ከቤት ሲወጡ የአላህ መልእክተኛ ሆይ፣ ከእርሶ ሐሳብ ጋር መቃረን አንፈልግም። ስለሆነም እርሶ የመሰሎትን ይወስኑ። መዲና ውስጥ መቆየትን ከመረጡ ከእርሶ ጋር አብረን እንቆያለን። ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ ይህን እንደሰሙ እንዲህ አሉ። አንድ ነቢይ ጥሩር ለብሶና ለውጊያ ተዘጋጅቶ ከቤቱ ከወጣ በኋላ መልሶ አያወልቅም፣ በእርሱና በጠላቶቹ መካከል አላህ እስኪለይ ድረስ። በዚህ አይነት ወደ 1000 የሚጠጋ ሰራዊት አስከትለው ወደ ኡሑድ እየሄዱ ሳሉ ሰንየቱል ወዳዕ ከሚባለው ስፍራ ግርጌ በሚገባ የታጠቀ ሰራዊት እየተከተላቸው እንደሆነ አስተዋሉ። ነቢዩ ዓለይሂ ሰላቱ ወሰላም እነማን እንደሆኑ ሲጠይቁ የኸዝረጅ ጎሳ አጋሮች የሆኑ አይሁዶች መሆናቸውና የቁረይሽን ጣዖታውያንን በመዋጋት ሙስሊሞችን ሊረዱ መምጣታቸው እንደሆነ ተነገራቸው። ኢስላምን ተቀብለዋልን? በማለት ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። አልተቀበሉም። አጋሪዎችን በመዋጋት ላይ የከሃዲያንን እገዛ አንሻም በማለት የአይሁድ ጦር ከነርሱ ጋር እንዲዋጋ እንደማይሹ ገለጹ። ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል እንዲህ በማለት ጠየቀ። የአይሁድ አጋሮቻችንን እርዳታ መጠየቅ አልነበረብንም እንዴ የአላህ መልእክተኛ? የእነርሱን እገዛ አንሻም አሉት ነቢዩ ዓለይሂ ሰላቱ ወሰላም። የመናፍቃን አለቃ ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል የአይሁድ አጋሮቹን እርዳታ ነቢዩ ዓለይሂ ሰላቱ ወሰላም ውድቅ ስላደረጉበት የውርደት ስሜት አደረበት። ይህን በደሉን እንዴት እንደሚበቀልም ማውጣትና ማውረድ ጀመረ። ከዚያም አጋሮቹን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም የወሰዱትን እርምጃ ለመቃወም የእርሱን ሰዎች ከውጊያው ለማውጣት ወሰነ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂና ተከታዮቻቸው ግማሹን መንገድ እንደተጓዙ ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል እንዲህ አለ፣ ለምን ራሳችንን እንደምንገድል አይገባኝም። ከዚያም 300 የሚሆኑ መሰሎቹን ይዞ ከውጊያው መሸሹ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ከመቃወም ያለፈ ትርጉም እንዳለው አልተሰማውም። በሁኔታው በጣም የበገኑት ዓብዱላህ ኢብኑ ሐራም ረዲየላሁ ዐንሁና ማሊክ ኢብኑ ሲናን ከጦር ግንባር በማፈግፈግ የሚመልሱትን ዓብዱላህንና ጓደኞቹን ለማስቆም ያልተሳካ ሙከራ አደረጉ። ማሊክ እነዚህ መናፍቃን በዚህ ቀውጢ ሰዓት ይህን እርምጃ መውሰዳቸው ታላቅ ወንጀል መሆኑን እየጠቀሰ ተማጸናቸው። ሆኖም ልፋቱ ከንቱ ነበር የሆነበት። እንደገናም ተከትሏቸው በመሄድ ተመልሰው ወደ ጦሩ እንዲቀላቀሉ እንዲህ እያሉ ተማጸኗቸው። ኑ በአላህ መንገድ እንዋጋ፣ ወይም ሌላው ቢቀር በመከላከል እንኳን አግዙን። እነርሱም እንዲህ አሉ፣ ሙስሊም በመሆናችን እንደዚህ ወደ ውጊያ እንደምንገባ ብናውቅ ኖሮ መጀመሪያውኑም አንሰልምም ነበር። በእነርሱ ላይ ተስፋ የቆረጠው ማሊክ ብኑ ሲናን ረዲየላሁ ዐንሁ እንዲህ በማለት ረገማቸው። እናንተ የአላህ ጠላቶች፣ እኛን ከድታችሁ እንደሄዳችሁት አላህ እናንተንም ይክዳችሁ። እርሱ በእርግጥ ለነቢዩ ዓለይሂ ሰላቱ ወሰላም በቂያቸው ነው። ከዚያም ታላቁ የኡሑድ ጦርነት ተፋፋመ። ሙስሊሞቹ በጦርነቱ መጀመሪያ አካባቢ ድል ቀንቷቸው ሲያበቃ በስትራቴጂ ስህተት በሁሉም አቅጣጫ ሳይከበቡ በፊት ከሃዲያኑን ብዙ ጨፍጭፈዋቸዋል። ማሊክ ብኑ ሲናን፣ ሐምዛ ብኑ ዓብዱልሙጠሊብ፣ አዙበይር ብኑ አልዓዋም፣ ዓሊ ብኑ አቢ ጣልብ፣ ጦልሓ ኢብኑ ዑበይድላህና አቡ ዱጃና ታላላቅ የኡሑድ ጀግኖች ነበሩ። ከሃዲያኑ የውጊያውን አውድ ጥለው በጅምላ ሲፈረጥጡ እንዲህ እያሉ በመጮህ ነበር፣ የአልዑዛ ያለህ፣ የሁበል ያለህ። ከዚያ በኋላ ነገሩ ሁሉ ተቀያይሮ ሙስሊሞቹ የሚይዙት የሚጨብጡትን አጡ። ዑትባ ኢብኑ አቢ ወቃስ፣ ዓብዱላህ ኢብኑ ሺሃብ አዙሁሪ፣ ዓብዱላህ ኢብኑ ቀሚአህና ሰፍዋን ኢብኑ ኡመያ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል በመቁረጥ ተጠጓቸው። ባገኙት የክፍተት አጋጣሚም በድንጋይ አገጫቸውን መቷቸው። አቡ ዓሚር አልፋሲቅ ቀደም ሲል እንደ ቆፈረው በሚታመን ጉድጓድ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ወደቁ። ጦልሓ ኢብኑ ዑበይድላህ ረዲየላሁ ዐንሁ ደግፎ አስነሳቸው። በጉንጫቸው ላይ ሁለት የራስ ቁራቸው ፍንካቾች ገብተውባቸው ስለነበር አቡበክር ረዲየላሁ ዐንሁ ሊያወጡላቸው ሲሞክሩ አቡ ዑበይዳ ኢብኑል ጀራህ ረዲየላሁ ዐንሁ የለም እኔ ነኝ የማወጣላቸው በማለት በጥርሱ በመጎተት አንዱን ሲያወጣላቸው የፊት ለፊት ጥርሱ ረገፈ። እንደገናም ሁለተኛውን ሲያወጣላቸው ሌላኛው ጥርሱ ረገፈ። ማሊክ ኢብኑ ሲናን ከጉንጫቸው የሚወርደውን ደም በአፉ እየመጠጠ አጸዳው። ነቢዩም ዓለይሂ ሰላቱ ወሰላም ትፋው አሉት። እርሱም ወደ ሆዱ ውስጥ ካስገባው በኋላ በአላህ ፈጽሞ አልተፋውም አለ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ከጀነት ሰዎች አንዱን ለማየት የፈለገ ይህን ሰው ይመልከት በማለት ማሊክ ጀነት እንደሚገባ መሰከሩለት። ነቢዩ ዓለይሂ ሰላቱ ወሰላም የኡሑድን ሰማዕታት እየተዘዋወሩ ሲመለከቱ ማሊክ ኢብኑ ሲናን ረዲየላሁ ዐንሁ ከጥቂት ሰዓታት በፊት የእርሳቸውን ደም ከደሙ ጋር በማዋሃዱ ሲዋጋ ቆይቶ እነሆ ሰማዕት ሆኖ ወድቆ አዩት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ የመቃብር ጉድጓዶቹን ሰፋ አድርጋችሁ በሚገባ ቆፍሩላቸው። ከዚያም የተሻለ የቁርአን ዕውቀት ያለውን በመጀመሪያ አድርጋችሁ ሁለት ወይም ሶስት እያደረጋችሁ ቅበሯቸው። አላህ ስብሓነሁ ወተዓላ መልካም ስራቸውን ይቀበላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.